በፕሪሚየር ሊግ ታሪክ በመጨረሻዎቹ ሰከንዳት የተገኙ ግቦችን ለመመልከት ነው እንግዲህ አሁን ተመልሼ የመጣሁት። በፕሪሚየር ሊግ ታሪክ ብዙ የመጨረሻ ደቂቃ ድራማዎችን አይተን እናውቃለን። እናም በደቂቃ ስናስቀምጣቸው የትኛው ነው ዘግይቶ የተቆጠረው የሚለውን ለማንሳት ነው እንግዲህ የተመለስኩትኝ። ይህንንም ስታቲስቲክስ እንደሚቀጥለው ለማንሳት እሞክራለሁ። በፕሪሚየር ሊግ ታሪክ የቅርብ ጊዜ የመጨረሻ ሰከንዳት ግቦች፣ ይቅርታ፣ አሊ ማክበርኒ ለሼፊልድ ዩናይትድ ከዌስትሃም ዩናይትድ ጋር በተደረገው ጨዋታ በጥር 21 ቀን 2024 በ100ኛ ደቂቃ በ102 ደቂቃ ከ07 ሰከንድ ነው ጎል ማስቆጠር የቻለው። ሌላኛው ደግሞ ደርቲ ካይት ለሊቨርፑል ከአርሰናል ጋር በተደረገው ጨዋታ በኤፕሪል 17 2011 ነበር ሌላኛውን ጎል ያስቆጠረው። የዘገየውን ጎል በ101 ደቂቃ ከ48 ሰከንድ ነው ደርቲ ካውት ለሊቨርፑል ማስቆጠር የቻለው። ሌላኛው ደግሞ የቅርብ ጊዜ ትዝታችን ወይም በቅርብ ጊዜ የምናስታውሰው ኮል ፓልመር ለቼልሲ ከማንቸስተር ዩናይትድ በኤፕሪል 4 2024 ያስቆጠራት ግብ ነች። ይቺ ግብም በ100ኛ ደቂቃ ከ39 ሰከንድ እየተመዘገበች ስትሆን ሌላኛው ደግሞ እሱም የቅርብ ጊዜ ነው፣ ጋብሪኤል ጄሱስ ለአርሰናል ከማንቸስተር ዩናይትድ በ September 3 2023 100ኛ ደቂቃ ከ15 ሰከንድ ላይ ያስቆጠራት ግብ ስትሆን ሊዮን ቤሊ ለአስቶን ቪላ ከክሪስታል ፓላስ በ September 16 2023 100ኛ ደቂቃ ከ9 ሰከንድ ላይ ማስቆጠር ችሏል። እሱም ሁዋን ማታ ለቼልሲ ከኖርዊች ሲቲ በ August 27 2011 በ100ኛ ደቂቃ ከ03 ሰከንድ ነው ሁዋን ማታ ለቼልሲ ጎል ማስቆጠር የቻለው። ሌላኛው ደግሞ 99 ደቂቃ ከ53 ሰከንዶች በመፍጀት ጎል ያገባው ዲያን ኩሉሴቭስኪ ለቶተናም ነው ከሼፊልድ ዩናይትድ በ September 16 ቀን 2023 ዓመተ 2023 ማስቆጠር የቻለው። ሌላኛው ደግሞ ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ ከብራይተን በ September 26 ቀን 2020 ባደረጉት ጨዋታ 99ኛው ደቂቃ ከ45ኛው ሰከንድ ነው ግብ ማስቆጠር የቻለው። እናም በድጋሚ ደግሞ ኮል ፓልመር ለቼልሲ ከማንቸስተር ዩናይትድ በኤፕሪል 4 2024 99 ደቂቃ ከ18 ሰከንዶች ከፈጁበት በኋላ ነው ጎል ማስቆጠር የቻለው። ሌላኛው ደግሞ ኦሊቨር ኖርውድ ለሼፊልድ ዩናይትድ ከወልቭስ ጋር በ November 4 2023 99ኛ ደቂቃ ከ17 ሰከንድ ላይ ነው ማስቆጠር የቻለው። እንግዲህ እነዚህ ስታቲስቲክሶች ከ2006 2007 ኦፕታ ስታቲስቲክሶችን መመዝገብ ከጀመረበት ጊዜ በኋላ የተገኙ ስታቲስቲክሶች ናቸው ማለት ነው። ስለዚህ ከመጀመሪያው በሰፊው እንመለከታለን ማለት ነው። በአንደኛ ደረጃ ላይ የምናገኘው ኦሊ ማክበርኒን ነው። ኦሊ ማክበርኒን ሼፊልድ ዩናይትድ ከዌስትሃም በጥር 21 ቀን 2024 ባደረጉት ጨዋታ በ100ኛ ደቂቃ በ102 ደቂቃ ከ07 ሰከንድ ነበር ግብ ማስቆጠር የቻለው። በ2023-24 የውድድር ዘመን ምን ያህል የተጨመረ ጊዜ እያየን እንደነበረ እናስታውሳለን። በፕሪሚየር ሊግ የቅርብ ጊዜ ጎል ሪከርድ ሲሰበር ማየታችንም የማይቀር መሆኑንም እያየን ነበር። ምክንያቱም ብዙ ደቂቃዎች ሲጨመሩ ነበር። ነገር ግን በጥር ወር አጋማሽ ሼፊልድ ዩናይትድ እና ዌስትሃም በብራማል ሌን ድንቅ ጨዋታ አድርገዋል እና ዘግይቶ ባገቡት ቅጣት ምት ፍጹም ቅጣት ምት ባለሜዳዎቹ ጨዋታውን አቻ ማድረግ ችሏል። የዌስትሃም ግብ ጠባቂ በአልፎንሶ ኤራኦላ ላይ የደረሰው ጉዳት ጨዋታውን በከፍተኛ ሁኔታ አዘግይቶት የነበረ ሲሆን በመቀጠልም ኦሊ ማክበርኒ በፕሪሚየር ሊግ ታሪክ ሪከርድ የሆነችውን ዘግይታ የተቆጠረች ጎል የአቻነት ጎል በ102 ደቂቃ ከ7 ሰከንድ ማስቆጠር ችሏል። እዚህ የክሪስ ዊልደር የመውረድ ስጋት ያለባቸው አስተናጋጆቹ መጥፎ ስሜት በሌለው ጉዳይ ላይ ነጥብ ለማግኘት ሲጥሩ ነበር። እናም አቻ ወጥተው ተለያይተዋል። ይህ በ2007 ከ Boxing Day በኋላ በቼልሲ እና አስቶን ቪላ መካከል የተደረገ የመጀመሪያው የፕሪሚየር ሊግ ጨዋታ ሲሆን በሁለቱም በኩል ቢያንስ አንድ ተጫዋች በቀይ ካርድ ከሜዳ የወጣበትና ሁለቱም ቡድኖች እያንዳንዳቸው ቢያንስ አንድ ቅጣት ምት ማለትም አንድ ፍጹም ቅጣት ምት ያገኙበት ድራማ ነበር። ሼፊልድ ዩናይትድ እና ዌስትሃም ዩናይትድ አንድ አንድ ተጫዋቾች በጨዋታ ላይ በቀይ ካርድ እንዳወጣባቸው የምናስታውሰው ነው። በሁለተኛ ደረጃ ላይ የምናገኘው ደርቲ ካይትን ነው። በ101 ደቂቃ ከ48 ሰከንድ አርሰናል ከሊቨርፑል በሚያዝያ 17 2011 ነበር ይህ ጨዋታ የተደረገው። ደርቲ ካይት በኤፕሪል 17 ቀን 2011 በኤሚሬትስ ስታዲየም ለሊቨርፑል አርሰናል ላይ ያስቆጠረው አስደናቂ ቅጣት ምት በፕሪሚየር ሊግ ታሪክ እስከ ማክበርኒ ጎል ድረስ የተቆጠረች የመጨረሻ ደቂቃ ጎል ነበረች። 101 ደቂቃ ከ48 ሰከንድ የተጠናቀቀው ጨዋታ 1-1 በሆነ አቻ ውጤት የተጠናቀቀ ሲሆን ሮቢን ቫን ፔርሲ መድፈኞቹን 1-0 በመሪነት እንዲቀመጡ ያደረገ ተጫዋች ሲሆን ከ4 ደቂቃዎች በኋላ ሶስቱንም ነጥቦች አነሳለሁ ብሎ ካሰበ ከ4 ደቂቃዎች በኋላ ነበር የመጣው። እንዲሁም ፍጹም ቅጣት ምቱን ማስቆጠር የቻለው። በሁለተኛው አጋማሽ በጄሚ ካራገር ባጋጠመው ጉዳት ጨዋታው ወደ መጨረስ ሰዓቱ ዘልቋል። የሊቨርፑል ባልደረባው ሉካስ ሌይቫ በአርሰናል ኢማኑኤል ኡባዌ በሳጥን ውስጥ በጥቃቅን ሁኔታ ተታሎበታል። ይህም ለሆላንዳዊው አጥቂ ካይት የቅርብ ጊዜ ነጥቦችን ከአርሰናል ሊቨርፑል ተጋርቶ እንዲወጣ አስችሎታል ማለት ነው። ሶስተኛ ደረጃ ላይ የምናገኘው ደግሞ ኮል ፓልመርን ነው። ኮል ፓልመር ቼልሲ ከማንቸስተር ዩናይትድ በኤፕሪል 4 2024 ባደረጉት ጨዋታ ላይ 100ኛ ደቂቃ ከ39 ሰከንድ ላይ ነው ግብ ማስቆጠር የቻለው። በስታምፎርድ ብሪጅ በተደረገው አስደናቂ ጨዋታ ኮል ፓልመር ቼልሲዎችን ከህዳር 2017 ጀምሮ በማንቸስተር ዩናይትድ የመጀመሪያ ሽንፈት አስተናግዶ በ7 ጎል አስደናቂ ጨዋታ ሰማያዊዎቹ 4-3 ማሸነፍ ችለው ነበር። ይህም ጨዋታ ሰማያዊዎቹ ከ2017 በኋላ ማንቸስተር ዩናይትድን ያሸነፉበት ጨዋታ ነው። ፓልመር የጨዋታውን ሁለተኛ ፍጹም ቅጣት ምት በ100ኛው ደቂቃ ከማስቆጠሩ በፊት ቼልሲ 2-0 መሪነቱን 3-2 በማሸነፍ ወደ መጨረሻ ሰዓት አምርቷል። ልክ የጨዋታው መሪ ነጥብ በማግኘታቸው፣ ልክ አስተናጋጆቹ ነጥብ በማግኘታቸው በእፎይታ እንደተሞሉ ፓልመር በጥይት አንድሬ ኦናና ላይ የተኮሳት ኳስ ነች ቼልሲዎች 4-3 ጨዋታዎች አሸንፈው እንዲወጡ ያደረገው። የፓልመር ድራማዊ ኮፍያ ትሪክም በፕሪሚየር ሊግ ታሪክ የመጨረሻው የማሸነፊያ ጎል በመባል በቅርብ ጊዜ ካነሳን በ2024 ተነስታ ነበር። ሌላኛው ገብርኤል ጂሰስ ነው። እንግዲህ ገብርኤል ጂሰስ አርሰናል ከማንቸስተር ዩናይትድ በ September 3 2023 ባደረጉት ጨዋታ ላይ 100ኛ ደቂቃ ከ15 ሰከንድ ላይ ነው ጎል ማስቆጠር የቻለው። ከ12 ዓመታት በፊት ያስመዘገበውን የፕሪሚየር ሊግ ጎል ከተመለከተ በኋላ በ September 2023 አርሰናል ማንቸስተር ዩናይትድን 3-1 ሲያሸንፍ በውድድሩ ሶስተኛውን የመጨረሻ ጎል አስቆጥሯል። ገብርኤል ጂሰስ ቼሪውን ማን ዩናይትድ በአርሰናል ሶስተኛ ጎል በማሸነፍ ጨዋታው ሲያልቅ ሶስተኛውን ጎል ያስቆጠረው ተጫዋች ነው። በመጀመሪያው አጋማሽ ማርከስ ራሽፎርድ በመልሶ ማጥቃት ባስቆጠረው ግብ አርሰናል ከ101 ሰከንድ በኋላ በማርቲን ኦዴጋርድ ጎል አቻ ሆኖ ነበር። ጨዋታው በድንገት ወደ ሕይወት ሲገባ እስከ 88ኛው ደቂቃ ድረስ ሁሉም ጸጥ አለ። ቀያይ ሰይጣኖቹ ተቀይሮ የገባውን አሌሃንድሮ ጋርናቾን ተማምነዋል። እናም አሌሃንድሮ ጋርናቾ ድሉን የሰጣቸው መስሏቸው ነበር። በ VAR ብቻ ከሜዳ ውጪ ወይም ከመስመር ውጪ ኦፍሳይድ ተብላ የተሻረችው ኳስ ግን ሁሉን ነገር ቀየረችው። የመጨረሻ 8 ደቂቃ በሰሌዳው መጨመሪያ ላይ የመጨረሻው 8 ደቂቃ ሲገለጽ ዲክላን ራይስ የመጀመሪያውን የአርሰናል ጎል በ98ኛው ደቂቃ፣ ለራሱ የመጀመሪያውን የአርሰናል ጎል በ95ኛው ደቂቃ ከ43ኛው ደቂቃ የማሸነፊያውን ጎል ማስገኘት ችሏል። ገብርኤል ጂሰስም በ115ኛው በ100ኛው ደቂቃ ከ15ኛው ሰከንድ በሆነበት ጊዜ ነበር ሶስተኛዋንና የማሸነፊያዋን የማረጋገጫ ጎል ያስቆጠረው። ሌላውን ተጫዋች ደግሞ ስንመለከት ሊዮን ቤይሊን እናገኘዋለን። አስቶን ቪላ ከክሪስታል ፓላስ በ September 16 2023 ሲጫወቱ ሊዮን ቤይሊ በ100 ደቂቃ ከ9 ሰከንድ ነው ግብ ማስቆጠር የቻለው። ልክ እንደ ገብርኤል ጄሱስ ከ2 ሳምንት በፊት የሊዮን ቤይሊ 3-1 አስቶን ቪላ 3-1 የሚያሸንፍበትን ጎል ነው ማስቆጠር የቻለው። የአስቶን ቪላ የክንፍ ተጫዋች በ101ኛው ደቂቃ ጎል አስቆጥሮ ጥረቱን በ100 ደቂቃ ከ9 ሰከንድ ጊዜ ወስዶበታል። ጄሱስ በዩናይትድ ላይ ካስቆጠረው ጎል በ6 ሰከንድ ብቻ ወደ ኋላ ይዘገያል። የቤይሊ cleaner የመጣው ዳግላስ ሉዊዝ የ88ኛው ደቂቃ ቅጣት ምት ወደ ክሪስታል ፓላስ ዘግይቶ እንዲቀየር አድርጓል። በሁለተኛው አጋማሽ መጀመሪያ ላይ ንስሮቹ ለኦድሰን ኤድዋርድ ማስገኘታቸውን አቅርበው ነበር፣ ምስጋናቸውን አቅርበው ነበር ለኦድሰን ኤድዋርድ እና ቪላ በ87ኛው ደቂቃ ላይ ኮሎምቢያዊ ጆን ዱራን አቻ እስኪያወጣቸው ድረስ ምላሽ መስጠት አልቻሉም ነበር። ውጤቱም ቪላ በሜዳው ለዘጠነኛ ተከታታይ ጊዜ ሲሆን ውጤቱም ቪላ በሜዳው ለዘጠነኛ ጊዜ ያሸነፈ ሲሆን ይህም በፕሪሚየር ሊግ የክለቡ ሪከርድ ነው። በኋላ ያንን ሪከርድ ወደ 15 ተከታታይ ግጥሚያዎች ማራዘማቸው የሚታወስ ነው። ሌላኛውን ተጫዋች ስንመለከት ሁዋን ማታን እናገኛለን። ሁዋን ማታ ቼልሲ ከኖርዊች ሲቲ በ October 27 2011 ዓመተ ምህረት ጨዋታውን ሲያደርጉ በ100ኛ ደቂቃ ከ3 ሰከንድ ላይ ነው ጎል ማስቆጠር የቻለው እና ሁዋን ማታ ለቼልሲ ኖርዊች ላይ ያስቆጠረው የመጀመሪያ ጎል በወቅቱ ካይት ለሊቨርፑል አርሰናል ላይ ካስቆጠረ ከ4 ወራት በኋላ 100ኛ ደቂቃ ላይ የተመዘገበ ሁለተኛው የፕሪሚየር ሊግ ጎል ነበረ። ለማታ ጎል ያስቆጠረው ሰፊ የእረፍት ሰዓት በዲዲዬ ድሮግባ በጭንቅላት ላይ በደረሰበት ጉዳት ምክንያት በቃሬዛ ላይ ተነስቶ ጨዋታው መገባደጃ ላይ 11 ደቂቃ ተጨምሮበታል። ቼልሲዎች የመጀመሪያውን ጎል አስቆጥረው በግማሽ ደቂቃ መሪነት ቢመሩም ፖርቹጋላዊው ግብ ጠባቂ ሂላሪዮ በፈጠረው ስህተት ካናሪዎቹ በ63ኛው ደቂቃ ግራንት ሆልት አቻ አድርጓቸዋል። ሊጠናቀቅ 10 ደቂቃ ሲቀረው የጆን ራዲ ጥፋት የኖርዊች ግብ ጠባቂ ሲሰናበት ፍራንክ ላምፓርድ ተከታዩን የፍጹም ቅጣት ምት አስቆጠረ። ቼልሲዎችም ድላቸውን አሸንፈው በማታ ኳሱን በመከላከያ ስህተት ተሰጥቷቸው በግራ በኩል በግራ ጥግ ላይ በማስቀመጥ ውጤቱን ከጥርጣሬ በላይ አስቀምጦታል። ሌላኛውን ተጫዋች ስንመለከት ዲያን ኩሉሴቭስኪ ነው የምንመለከተው። ዲያን ኩሉሴቭስኪ ቶተናም ከሼፊልድ ዩናይትድ በ September 16 2023 የውድድር ዘመን ባደረጉት ጨዋታ ላይ 99ኛ ደቂቃ ከ53 ሰከንድ ላይ ነው የማሸነፊያውን ግብ ማስቆጠር የቻለው። ምንም እንኳን ዲያን ኩሉሴቭስኪ በ September 2023 ለስፐርስ በሜዳው ለሼፊልድ ዩናይትድ ያስቆጠራት ጎል በፕሪሚየር ሊጉ የምንጊዜም የቅርብ ጊዜ ባትሆንም፣ በዕለቱ ያስቆጠረው የመጨረሻ ጎል ባይሆንም በወቅቱ የቅርብ ግጥሚያ አሸናፊ በመሆን ሪከርድ ይዛለች። ይህም ማለት ያቺ ዲያን ኩሉሴቭስኪ ያስቆጠራት ጎል ከ99ኛው ደቂቃ በኋላ ስትቆጠር፣ በቅርብ ጊዜያት ከ99ኛው ደቂቃ ከ53ኛው ሰከንድ ላይ ስትቆጠር፣ ሌሎቹ ከዚህ በፊት ያነሳናቸው ግቦች ከፓልመር ውጪ የተቆጠሩት ለ3-1 ወይም 1-1 ለማድረግ ነበር። ግን የዲያን ኩሉሴቭስኪ ሪከርድ የቆየው ከ7 ወራት በኋላ እስከ 7 ወራት ብቻ ነበር። ኮል ፓልመር በቼልሲ ከማንቸስተር ዩናይትድ ጋር እስኪያሻሽልበት ጊዜ ድረስ በውድድሩ ሪከርድ ሆና ነበር። ግን ፓልመር ቅድም እንዳነሳሁት በ100ኛ ደቂቃ ነበር ማስቆጠር የቻለው ዩናይትድ ላይ። ስዊድናዊው አድማ ለስፐርስ አስደናቂ መመለሻ ግብ ነበር ያስቆጠረው። ጉስ ሀመር በ73ኛው ደቂቃ ላይ በቶተንሃም ሆትስፐርስ ስታዲየም ቀዳሚውን ቦታ ቢያስቀምጥም አስተናጋጆቹ በእረፍት ጊዜ በ8ኛው ደቂቃ ላይ ሪቻርድሰን በግንባሩ በመግጨት አንድ ነጥብ እንደሰረቁ አስበው ወይም አንድ ነጥብ እንደተጋሩ አስበው ነበር። ኩሉሴቭስኪ ከ2 ደቂቃ ከ20 ሰከንድ በኋላ ያሸነፉበትን ጎል ማስቆጠር ችሎ ነበር። ሌላኛውን ተጫዋች ስናነሳ ደግሞ ብሩኖ ፈርናንዴስ 99ኛው ደቂቃ ከ45ኛው ሰከንድ ላይ ነው ብራይተን ከማንቸስተር ዩናይትድ በ September 26 2020 ላይ በተደረገው የፕሪሚየር ሊግ ጨዋታ ግብ ማስቆጠር የቻለው። በፕሪሚየር ሊጉ ሶስተኛው የቅርብ ጊዜ የማሸነፊያ ጎል ነበር በብሩኖ ፈርናንዴዝ በ September 2020 ያስቆጠራት ግብ። በተለይ በሌላ ምክንያት አስደናቂ ነበር። የተገኘው የመጨረሻውን ፊሽካ ከሄደ በኋላ ነው ግቧ እንግዲህ ድጋሚ የመጣችው። ዳኛው ክሪስ ካቫናግ ጨዋታውን 2-2 በሆነ ውጤት እንዲያጠናቅቁ ፊሽካውን ነፍተው ነበር። VAR የኒል ማኡፓይ የእጅ ኳስ ከማየቱ በፊት። ከዚያ ማን ዩናይትድ የፍጹም ቅጣት ምት ተሰጥቷቸው ነበር። ይህም ፈርናንዴዝ ድሉን ለመጨረስ ላከ። ግልጽ በሆኑ ምክንያቶች ይህ ውሳኔ በጣም አወዛጋቢ ነበር። የብራይተን አለቃ ግራሃም ፖተር በተለይ ከፍተኛ መጠን ያለው ተጨማሪ ጊዜ በተመለከተ ተበሳጭተው ነበር። አሜክስ ስታዲየም ግርግር ይፈጥር ነበር፣ ነገር ግን በእውነቱ ጨዋታው በኮቪድ-19 ወረርሽኝ ወቅት የተካሄደ በመሆኑ ስታዲየሙ ባዶ ነበር። ብራይተን በመጨረሻ በዩናይትድ ላይ የበቀል እርምጃ ወሰደ። በግንቦት 2023 እንደ አውሮፓውያን አቆጣጠር በዚህ ጊዜ በኦልድ ትራፎርድ ብራይተን የመጨረሻ ደቂቃ ፍጹም ቅጣት ምት ተሰጣቸው እና አሌክሲስ ማካሊስተር በወቅቱ በፕሪሚየር ሊግ ታሪክ አራተኛውን የዘገየች ጎል የማሸነፊያ የዘገየች ጎል በማስቆጠር ክለቡን አሸናፊ አድርጎ ለደቡብ ባህር ዳርቻው ክለብ ድል አስገኝቶ ነበር። ስለተከታተላችሁኝ አመሰግናለሁ። ይህንን channel subscribe በማድረግ እንዲሁም ይህን ቪዲዮ like በማድረግ እንዲሁም ተደራሽነታችንን እንድታሰፉልን ይህንን ቪዲዮ share አድርጉት። ዚዳን ነበርኩኝ። ሰናይ።